ሰላም ጤና ይስጥልን። ይህ ዜና ማዕከል ነው። የተከበራችሁ የቻናላችን ቤተሰቦች እንዴት ሰነበታችሁልን? እውነታንና ሚዛናዊነትን አጣምሮ መረጃ ለእናንተ የሚያደርሰውን የሰዓቱን ዋና መረጃ ይዘን ቀርበናል። ቪዲዮ like፣ ለቻናሉ አዲስ የሆናችሁ ደግሞ subscribe እያደረጋችሁ አብራችሁ እንድትቆዩ በአክብሮት እንጋብዛለን። አቶ ጌታቸው ረዳ ምዕራብ ትግራይ በውድም በግድም ይመለሳል ማለታቸው አነጋጋሪ ጉዳይ ሆኗል። በዛሬ መረጃችን በቀዳሚነት የምናደርሳችሁ ይሆናል። በሌላ በኩል የአማራ ክልል የወልቃይት ጉዳይ ለድርድር የማይቀርብ ቀይ መስመር መሆኑን መግለጹንም እንሰማለን። ከውጭ ፑቲን ሀገራቸው ታሪካዊ ግዛቶቿን እንደምታስመልስ እርግጠኛ መሆናቸውን መግለጻቸውን እንደዚሁ አካተናል። ከመረጃዎቻችን ጋር አብራችሁ እንድትቆዩ በድጋሚ በአክብሮት እየጋበዝን በቀጥታ ወደ ቀዳሚ መረጃችን አለፍን። ህወሓት በስልጣን ዘመኑ ተዘርዝሮ የማያልቅና ለመወገድ ያበቃውን ግፍና በደል መፈጸሙ የአደባባይ ሀቅ ነው። የመከላከያ ሰራዊቱን በማጥቃት ባስጀመረው ጦርነት ሰበብ አዋሳኝ አካባቢዎችን በቀል በሚመስል መልኩ ሰውነቱ የሚያጠራጥር አስከፊ በደል ፈጽሟል። የመጀመሪያው ሳያንስ ዳግም ወረራ በመፈጸም በተለይ በአማራ ሲቀጥል በአፋር ክልል በህዝቡ ንብረት፣ ማንነት፣ ልማት፣ ሀብትና ህይወት እንዲሁም ክብር ላይ የተፈጸመ ወንጀልና ግፍ የትግራይን ህዝብ ዋጋ አስከፍሎታል። ክልሎቹን በ30 ዓመት ወደ ኋላ መልሷል የተባለውን ውድመት ያደረሰው ቡድኑ በተለይ በወልቃይትና ራያ የግፍ ጥግ ማሳያ የሆኑ የጅምላ መቃብሮች አሁንም ድረስ እየተገኙ ነው። ህወሓት ስልጣን ላይ በነበረበት ወቅት ለጆሮ የሚከብዱ ዘግናኝ በደሎችን ሲፈጽምባቸው የነበሩት የወልቃይትና ራያ አካባቢዎች ለረጅም ጊዜያት የውዝግብ ምንጭ ሆነው ቆይተዋል። የሰሜኑን ጦርነት ተከትሎ ህወሓት ከአካባቢዎቹ እንዲለቅ ቢደረግም አንዳንዶቹን አካባቢዎች መልሶ መቆጣጠሩ ይታወቃል። ይህንን ተከትሎም ፍጥጫው ቀጥሏል። ይኸው የሽብር ቡድን ምዕራብ ትግራይ ሲል የሚጠራቸውን እነዚህን ቦታዎች በማንኛውም አማራጭ ወደ ትግራይ እንደሚጠቀልላቸው መዛት ጀምሯል። የህወሓቱ አፈቀላጤ አቶ ጌታቸው ረዳ ከሰሞኑ ድርድር ይደረጋል በተባለው ጉዳይ ላይ አስተያየት ሰጥተዋል። ምንም አፍሬት የማያውቀው አፈቀላጤው ጌታቸው ረዳ ገድሎ የጨረሰውን ህዝብና አውድሞ የጨረሰውን አካባቢ እጠቀልላለሁ የሚል ፉከራውንም ቀጥሏል። ሁሌም በተሳሳተ ስሌቱ የሚታወቀው ቡድኑ አሁን ደግሞ ዓይንህን ላፈር ያለውን ህዝብ ካልጠቀለልኩ ካልሰለከትኩ ማለት በቁሙ ከመቃዠት አይተናነስም። የኢትዮጵያ መንግስት በህግ ከሚፈልጋቸው የህወሓት አመራሮች መካከል አንዱ የሆኑት አቶ ጌታቸው በፈረንሳዩ ለሞንዴ ጋዜጣ ላይ ስለ ድርድር በተጻፈው ጽሑፍ ላይ ነው ይህንን የመጠቅለል ሀሳብ የሰጡት። ጋዜጣው ስማቸው ያልተገለጹ ዲፕሎማቶችን ጠቅሶ የትግራይ ክልልና የፌዴራል መንግስት ጥንቃቄ የተሞላበት ውይይት እንደሚያደርጉ ገልጾ ነበር። በተጨማሪም ህወሓት ምዕራብ ትግራይ እያለ የሚጠራቸውን አካባቢዎች ይገባኛል ማለቱን ትቷል ሲል ጋዜጣው ቢጽፍም አቶ ጌታቸው አልተውንም በማለት ለጋዜጣው ዘገባ ምላሽ ሰጥቷል። አቶ ጌታቸው በቅርቡ እነዚህን ይገባኛል ጥያቄዎች በይፋ እንደሚያቀርቡም ነው የገለጹት። እያንዳንዱን ኢንች የትግራይን ግዛት በሚቻለው መንገድ ሁሉ በሰላማዊም ሆነ በሌላ መንገድ ለማስመለስ የቻልነው ሁሉ እናደርጋለን፣ ይህ አቋማችን ነው ብለዋል። ህወሓት ምዕራብ ትግራይ በሚል የሚጠራቸው ቦታዎች አሁን ላይ በአማራ ክልል የወልቃይት ጠገዴ ሰቲት ዞን አካል ናቸው። ትግራይና አማራ ክልሎችን የሚያወዛግቡት ራያና ወልቃይት አሁንም የጭቅጭቅና የግጭት መንስኤ ሆነው ቀጥለዋል። ከዚህ ቀደም ራያና ወልቃይት የአማራ ክልል ግዛቶች ናቸው በሚል ማንነት አስመላሽ ኮሚቴ ተቋቁሟል። ከ2010 በፊት የነበረው የትግራይ ክልል መንግስት ግን ጥያቄዎችን ውድቅ ማድረጉ ይታወሳል። በቅርቡ የፌዴሬሽን ምክር ቤት በምክትል አፈ ጉባኤው በአቶ አገኘሁ ተሻገር በኩል የወልቃይትና የራያ ጉዳይ በህገ መንግስቱ መሰረት ይፈታል ማለቱ አይዘነጋም። ከዚህ ጉዳይ ጋር ወደ ተገናኘ ቀጣይ መረጃችን ስናልፍ ደግሞ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ የወልቃይት ጉዳይ ለድርድር የማይቀርብ ቀይ መስመር መሆኑን አስታወቁ። ርዕሰ መስተዳድሩ ይህን ያሉት ዛሬ በጎንደር ከተማ ከህዝብ ጋር ባደረጉት ውይይት ላይ ነው። የወልቃይትን ጉዳይ ለድርድር የማናቀርበው ቀይ መስመራችን ነው ያሉት የክልሉ ርዕሰ መስተዳድር መንግስት የህዝብ አንድነት መጠናከር አለበት ብለዋል። መንግስት በሽብርተኝነት የፈረጀው ህወሓት የትግራይ ግዛት የነበሩ ቦታዎች ማለትም ወልቃይትን በማንኛውም አማራጭ እንደሚያስመልስ ከሰሞኑ መዛቱ ይታወሳል። የግንባሩ ቃል አቀባይ ጌታቸው ረዳ ህወሓት ምዕራብ ትግራይ በሚለውና ወልቃይት ጠገዴ ተብሎ የሚጠራውን ቦታ በተመለከተ በቅርቡ ይገባኛል ጥያቄዎች በይፋ እንደሚያቀርቡ ቢገልጹም የአማራ ክልል ፕሬዝዳንት ግን በወልቃይት ድርድር እንደማይደረግ ገልጸዋል። የትግራይ መንግስት ያወጀው ዓላማና አቋም ነው። እያንዳንዱን ኢንች የትግራይን ግዛት በሚቻለው መንገድ ሁሉ በሰላማዊም ሆነ በሌላ አካሄድ ለማስመለስ ሁሉንም እናደርጋለን ሲሉ አቶ ጌታቸው ገልጸው ነበር። ዶክተር ይልቃል በጎንደር ከተማ ከህዝብ ጋር ባደረጉት ውይይት ላይ አክለውም አንዳችን ለአንዳችን አስፈላጊ መሆናችንን በመገንዘብ ሃይማኖትን ሽፋን በማድረግ ግጭት የሚቀሰቅሱ አካላትን ማጋለጥ ይገባልን ብለዋል። በመጨረሻም ፑቲን ሀገራቸው ታሪካዊ ግዛቶቿን እንደምታስመልስ እርግጠኛ መሆናቸውን ገልጸዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን የዘመናዊቷ ሩሲያ ዕጣ ፈንታ የሚወሰነው የቀድሞ ግዛቶቿን በመመለስና በማጠናከር መሆኑን አስታወቁም። ፕሬዝዳንቱ ዛሬ በወጣቶች ስብሰባ ላይ የሀገራቸውና የዓለምን ሁኔታ በተመለከተ ንግግር አድርገዋል። ፕሬዝዳንቱ በንግግራቸው ሩሲያ ታሪካዊ መሬቷን እንደምታስመልስና ይህንንም እንደምታጠናክር አስታውቋል።
ፑቲን ሀገራቸው ታሪካዊ ግዛቶቿን እንደምታስመልስ እርግጠኛ መሆናቸውን የገለጹት፣ ሩሲያ ወታደራዊ ተልዕኮ የሚያበቃው ግቡን ሲመታ እንደሆነም ገልጻለች። ምዕራባውያን ሩሲያን ለመውረር እየተዘጋጁ እንደነበርም ፕሬዝዳንት ፑቲን ገልጸዋል። ሀገራቸው የቀደመ ግዛቶቿን እንደምታስመልስ እርግጠኛ መሆኗን ያነሱት ፕሬዝዳንቱ ስለ ሀገራቸው ኢኮኖሚም ንግግር ማድረጋቸው ተሰምቷል። ሩሲያ ዝግ ሀገር እንደማትሆን የገለጹት ፑቲን የዋጋ ንረት ምዕራባውያን በስህተታቸው ያመጡት እንደሆነም ነው ያስታወቁት። የሩሲያ ንጉሠ ነገሥት የነበሩትንና የሀገሪቱን ግዛት ያጠናከሩትን ታላቁን ጴጥሮስን ያስታወሱት ፑቲን የዘመናዊቷ ሩሲያ እጣ ፋንታ ከቀደመው ጋር የተያያዘ ነው ሲሉም ተደምጠዋል። አሁን ላይ ያለው የዋጋ ንረት የተከሰተው በምዕራባውያን ስህተት ምክንያት እንደሆነ ያነሱት ፑቲን እነሱ ሌሎች ላይ ጣታቸውን ይቀስራሉም ብለዋል። ሩሲያ በዩክሬን ጀመርኩት ያለችው ወታደራዊ ተልዕኮ የሚጠናቀቀው ግቡን ሲመታ መሆኑንም አስታውቃለች። የሩሲያ ቤተ መንግስት ክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ፕሬዝዳንት ፑቲን ለተልዕኮው አስፈላጊ የሆኑ ጉዳዮችን መዘርዘራቸውን ገልጸዋል። ምንም እንኳን ሩሲያ ወታደራዊ ተልዕኮ እያደረገች መሆኑን ብትገልጽም ምዕራባውያን ግን ሩሲያ ዩክሬንን እንደወረረች እየገለጹ ነው። ሩሲያና ዩክሬን ጦርነቱ ውስጥ ከገቡ ድፍን 100 ቀናት አልፈዋል። ክቡራን ቻናላችን ተከታታዮች፣ የዛሬውን መረጃችንን በዚሁ አበቃን። በቀጣይ መረጃ እስከምንገናኝ ሸጋ ጊዜ ተመኝተን በዚሁ ተሰናበትን።